حبايبي እንዲሁም ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለሁኝ። መወዳችሁ ማለት ነው። Like፣ share፣ subscribe እንዳትረሱ። ወደ እጃችን ወዳለው ወደ ባህር ዳር እንለፍ ማለት ነው። ባህር ዳር ላይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር አባላት ትናንት አመሻሽ በባህር ዳር ከተማ በአራት የተጠኑ ቦታዎች ላይ የቦምብ ጥቃትን ፈጽሟል። ይህ የቦምብ ጥቃት በዋነኛ ኢላማ አድርጎ የነበረው የመንግስት የፕሮፓጋንዳ እና የውሸት ልሳን የሆነውና በአማራ ስም የሚነግደው አሚኮ ላይ ነበር ሲሉም ገልጸዋል። Like እያደረጋችሁ ድል ለህዝባችን፣ ድል ለአማራ ፋኖ። በጎንደር ከቦታው ንስር ባገኘው መረጃ አንድ ታዋቂ ባለሀብት ለፋኖ ታግዛለሁ ግንኙነት አለህ በሚል ቆላዲባ እስር ቤት በቆላዲባ እስር ቤት ወራሪው አስሮ አሰናብቶት ነበር። ከስር አውጥተው ዛሬ ገደሉት። አስቡ እንግዲህ ያው እያሰሩም እያስወጡም ዝም ብሎ ትደግፋላችሁ፣ ፋኖን ትደግፋላችሁ ያለውትን ሁሉ ከመግደል ውጭ ምንም አማራጭ የላቸውም እነሱ ጋር ማለት ነው። በቃ የአማራን ሕዝብ በዚህ ደረጃ እነሱ ገለው ይጨርሱት ይመስል በመግደል ላይ አሁንም ዛሬም ነገም ወደፊትም ተጠምደዋል። እንግዲህ ያው ዘር ማጥፋት ስለሆነ ስራቸው ማጥፋት ይዘዋል ማለት ነው። ፈጣሪ ነስሩን ያቅርብልን፣ ድሉን ያቅርብልን። ስለ እነሱ ተነግሮ አያልቅም ማለት ነው። በጎጃም ቋሪንት የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የገረመው ወንዳወክ ብርጌድ ዛሬ በሁለት ግንባር ጠላት ሲለበልበው ውሏል። የመጀመሪያው ግንባር ቋሪት ከተማ የመሸገውን አሸባሪ ኃይል የማፍረስና የማጥቃት ኦፕሬሽን ሲሆን በዚሁ ውጊያ ጀግናው የህዝብ ጥበቃ የሆነውን ፋኖ የበላይነቱን ወስዶ ጠላትን ሲያናፍሰው ውሏል ሲሉም ገልጿል ማለት ነው። በዚህም የተጨነቀው የጠላት ኃይል ከጅጋ ወደ ቋሪት ለማስገባት አንቀሳቅሶ የነበረ ቢሆንም ገነት አቦን እልፍ ብሎ የአጼ ውሃ ተብሎ በሚጠራው አካባቢ ነበልባሉ ፋኖ ተወርውሮ በመድረስ ባደረገው አስደናቂ ውጊያ ሙትና ቁስለኛ የሆኑ ሲሆን ወደ ቋሪት መሄድ ሞትን መሳፈጥ እንደሆነ በመረዳት አስክሬኑንና ቁስለኛውንና እየተመታ መኪናውን እየጎተተ ወደ ጅጋ ተመልሷል ሲሉም ገልጸዋል። ድል ለፋኖ፣ ድል ለአማራ ጀግኖች። ሽኩረን ለኩም በያላችሁበት በአዲስ መረጃ እስከምንገናኝ ድረስ ፈጣሪ አገራችንን ሰላሙን ያብዛልን፣ ህዝባችንን ነጻነቱን በፍጥነት ያፋጥንልን ማለት ነው። በዱዓም በጸሎትም ከጎናችሁ እንሆናለሁ። በያላችሁበት ሰላም ሁኑልኝ።